ስንተባበር እንቆማለን፣ ስንነጣጠል እንወድቃለን። ጸሐፊ ከፈለኝ ዘለለው። ድምፅ ቀረጻ ሶሎ ሙዚቃ ስቱዲዮ። ማጀቢያ ሙዚቃ ሀብትነት መለሰ። ተራኪ ቴዎድሮስ ይፍሩ። ህብረታችን የድላችን ምንጭ፣ ክፍፍላችን ደግሞ የውድቀታችን ምክንያት ነው። ተገማምደው ህብረት የፈጠሩ ክሮች ኃያሉን አንበሳ አስረውታል። በዚህም አንድነት ለድል አድራጊነት ወሳኝ ሚና እንዳለው እንረዳለን። አንድ ጣት በምንም ተአምር ጠጠር ልታነሳ አትችልም። መተባበር ያልቻሉ ክንዶች መሰባበራቸው አይቀርም። በብቻነት ያልተሳካ በአብሮነት ይሰምራል። ትንንሾቹ ጉንዳኖች ወንዙን የተሻገሩት እርስ በርሳቸው መያያዝ በመቻላቸው ስለሆነ እኛም እጅ ለእጅ ሳይሆን ሐሳብ ለሐሳብ ስንጣመር የልባችንን ጥማት እናረከዋለን። ብቻውን የሚሮጥ ማንንም ቀድሞ አያውቅምና አብረን በመሮጥ አብረን እንደርስ። አንድ ጣት ቁንጫ መግደል የማትችለው፣ አንድም እጅ ብቻውን ማጨብጨብ የተሳነው ብቸኛነት ለተሸናፊነት ያለውን ቅርበት ለማመላከት ነው። አዎን፣ ኃይል ያለው ህብረት ውስጥ ነው። ያላበሩ እየተሰበሩ ከመኖር ውጭ እየዳበሩ እየጠነከሩ የመኖር ዕድል የላቸውም። እንዲህም ሆነ። በአንድ ወቅት በአንዲት ሀገር በተኩላዎች መንጋ ክፉኛ የሚጠቁ ብዛት ያላቸው አህዮች ነበሩ። አህዮቹ ተኩላዎች በመጡባቸው ቁጥር የሚይዙት የሚጨብጡት እያጡ ራሳቸውን ከተኩላዎች ለመከላከል በሚያደርጉት ኡኡታና እርግጫ እርስ በርሳቸው እየተመታቱ አንዳቸው አንዳቸውን በመጉዳት ብዙዎቹ ለሞት፣ ጥቂት የማይባሉ ደግሞ ለከፋ የአካል ጉዳተኝነት ተዳርገዋል። ይህም ጥቃት ለረጅም ጊዜ ይከሰትባቸዋል። ዘወትር ምሽት ተኩላዎቹ አድፍጠው በመጡና አህዮቹ ላይ ጉዳት ባደረሱ ቁጥር አህዮቹ ደግሞ በየአቅጣጫው እግሮቻቸውን በማንሳት ተኩላዎቹን ለመከላከል ሲሞክሩ ባለመታየት እርስ በርሳቸው የተረጋገጡ የጉዳታቸውን መጠን ያበዙታል። በኋላም ጠላታቸውን ለመከላከል ብለው በየፊና እየወሰዱ ያለው እርምጃ አክሳሪነቱን የተገነዘበ አንድ ብልህ አህያ ከጓደኞቹ ራቅ ብሎ በጉዳዩ ዙሪያ በጥልቀት ያስባል። ብዙ ካወጣና ካወረደ በኋላ አንድ ብልሃት ይከሰትለታል። ወደ ጓደኞቹ ተመልሶ ሄዶ ከሰበሰበቸው በኋላ የተኩላዎቹ መንጋዎች ለረጅም ጊዜ ሲያሰቃዩ ኖረዋል። እርስ በርሳችን የተረጋገጥንም እንድንጎዳዳ ሰበብ ሆነውብናል። ስለዚህ ከዚህ ችግር ነፃ የሚያደርገን መፍትሄ አምጥቻለሁ፣ እነሆ ይልና ይነግራቸዋል። በቅድሚያ ተኩላዎቹ የሚመጡበት ዕለትና ሰዓት ስለምናውቅ ሁሌም ዝግጁነት ያሻናል። ዋናው መከላከያ መንገዳችን ግን ተኩላዎቹ በመጡበት ጊዜ በየግላችን ሳንቀናጅ የምናደርገው የመረጋጋጥና የማጥቃት ስልት ትተን ሁላችንም ራስ ራሳችን አገጣጥመን ክብ በመስራት መቆም ነው። ከዚያም በፊተኞቹ እግሮቻችን መሬቱን ቆንጥጠን አጥብቀን በመያዝ የኋለኞቹ እግሮቻችን እያነሳን እንራገጣለን። ማንኛችንም የተመደበልንን ቦታ መቀየር አይኖርብንም። የዛኔም በተኩላዎቹ የምንጠቃ ሳይሆን ተኩላዎችን የምናጠቃ የብዙ አንዶች እንሆናለን፣ ነፃም እንወጣለን ብሎ ነገራቸው። ጓደኞችም ሰሚ ጆሮ ነበራቸውና ሐሳቡን ሐሳብ አደረጉለት። ከዚያ ቅጽበት ጀምረው የማጥቃት ንድፈ ሐሳባቸውን በተናጥል ሳይሆን በጋራ መተግበር ጀመሩ። ለቆሙለት ዓላማ መሳካትም በህብረት ማጥቃታቸውን ቀጠሉ። እንደ ቀድሞም ከመካከላቸው አንድም አህያ ሳይጎዳ ድልን ተቀናጁ። በአህዮቹ ዘንድም ፌሽታ ሆነ። ጥቂት ቆም ብሎ ማሰብ ተስኗቸው ለረጅም ዓመታት የተነጠቁትን ነፃነት በደቂቃዎች ምክክር ማስመለስ ቻሉ። ተኩላዎቹም አህዮቹን ለማጥቃት የረዳቸው ዋና ምክንያት የአህዮቹ አንድነትና ህብረት ማጣት ነበር። በኋላ ግን አህዮቹ ችግራቸውን ተረድተው ባበሩና አንድ በሆኑ ማግስት ተጠቂ ሳይሆን አጥቂ ለመሆን በቁ። ከአንድነታቸው መጸነስና መወለድ በኋላም ተኩላዎቹ አህዮቹ በደረሱበት ሳይደርሱ ጎመን በጤና ብለው በሩቅ መኖራቸውን ቀጠሉ። አህዮቹም ለባለውለታቸው ክብርና ምስጋና ሰጥተው በመረጋገጥ ሳይሆን በመደማመጥ መኖራቸውን ቀጠሉ። ከመደማመጥ መብለጥ እንጂ መበለጥ አይመጣም። ከጡንቻ ብረት ይልቅ የሐሳብ አንድነት የተሻለ ውጤት ሊያመጣ እንደሚችል አምናለሁ። የሰው ልጅ ራሱን በቆመ እንጂ በወራጅ ውሃ ውስጥ መመልከት አይችልምና ብዙ ተራምዶ የትም ካለመድረስ ቆም ብሎ ጥቂት ማስተዋል ወትሮ ካልደረስንበት የተሻለ ቦታ ያደርሰናል። መፍትሄ ማጣት ችግርን በእርጋታ ካለማሰብና የችግሩን ምንጭ በውል ለማወቅ ካለመሞከር የሚመጣ ነው። የመፍትሄው አካል መሆን ካልቻልን የችግሩ አካል ከመሆን አንተርፍም። ስለሆነም ችግርን አውሬ ሳይሆን ችግርን አባራሪ መሆን ይጠበቅብናል። ማዕድ ላይ ያለንን ጽኑ ህብረት ስራችን ላይ መድገም ከብሶታችን ይልቅ ሐሴታችን ያበዛዋል። ያለ አንድነት የተወለደ ነጻነት ኖሮ አያውቅም። ቢኖርም ድሉ ጊዜያዊ ነው፣ ክብርና ኩራቱም አሳፋሪ። አንገት የሚያስደፋንን ሳይሆን ደረት የሚያስነፋንን ቅን ተግባር